በትላንትናው ዕለት በደቡባዊ ትግራይ ዞን በመኾኒ ከተማ በተፈጠረ ግጭት ስድስት ሰዎች በጥይት መመታታቸው ተገልጿል። ሪፖርተር የዞኑን አስተዳዳሪ እንዲሁም የመኾኒ ከተማ ነዋሪዎችን አነጋግሮ ዝርዝር ዘገባ አዘጋጅቷል። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ወቅታዊና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እያስታወስን የሰዓቱን አበይት ዘገባ ኢልያስ ክፍሌ ያስደምጣችኋለሁ። መልካም ቆይታ።
ጄኔቫ አዲስ Tour and Travel በ tour ና travel የሚተማመኑበት ድርጅት። የሀገር ውስጥም ሆነ በተለያየ አየር መንገዶች የዓለም አቀፍ በረራ ትኬቶችን በጥሩ ዋጋ ከኛ ያገኛሉ። ጄኔቫ አዲስ Tour and Travel ከመላው ዓለም ወደ ዱባይ ለስብሰባ፣ ለመዝናናት፣ ለንግድ ለሚሄዱ ተጓዥ ደንበኞቻችን በዱባይ ከተማ 11 ደረጃቸውን የጠበቁ ቅርንጫፎች ያሉትና በልዩ መስተንግዶ የሚታወቀው ሮብ ሆቴል ሲያርፉ ከሆቴሉ ጋር ባለን ስምምነት የ10% ቅናሽ አመቻችተንልዎታል። ይህ ብቻ አይደለም። ከ10 ሰው በላይ ሆነው በድርጅት ወይም በ group ለሚሄዱ ተጓዦች የ15% ቅናሽ ተጠቃሚ ይሆናሉ። በሮብ ሆቴል ቆይታው ለቤተሰብ የሚሆኑ የተለያዩ ደረጃቸውን የጠበቁ connected room ኦች ከ grand የቁርስ ቡፌ ጋር እንዲሁም የተሟላ ጂምና መዋኛ ገንዳ ከሚያስደስት መስተንግዶ ጋር ያገኛሉ። ጄኔቫ አዲስ Tour and Travel ለሀገር ውስጥም ሆነ ለዓለም አቀፍ በረራው ምርጫው የሚያደርጉት። አድራሻ አዲስ አበባ ደንበል ሲቲ ሴንተር አዲሱ ህንፃ ውስጥ ሶስተኛ ፎቅ፣ ዱባይ ዴራ ሲቲ ሴንተር ሜትሮ station።
በትላንትናው ዕለት በመኾኒ ከተማ የተፈጠረው ግጭት የደቡባዊ ትግራይ ዞን መዋቅርን ለማፍረስ የተደረገ ሙከራ አካል ነው ሲል የዞኑ አስተዳደር አስታውቋል። በትግራይ ክልል ደቡባዊ ትግራይ ዞን ውስጥ በመኾኒ ከተማ ትላንት በተፈጠረ ግጭት ስድስት ሰዎች በጥይት መመታታቸውን የዞኑ አስተዳዳሪ አቶ ሀፍቱ ኪሮስ ለሪፖርተር አረጋግጧል። የቀድሞው የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ሁኔታውን አስመልክተው በትላንትናው ዕለት በማህበራዊ ትስስር ገጻቸው በመኾኒ ሰላማዊ ነዋሪዎች ላይ እየደረሰ ያለው የኃይል እርምጃ የተደራጀው የወንጀል ኔትወርክ በትግራይ ሕዝብ ላይ እያደረሰ ያለው አፈናና ውድመት አሁንም ተጠናክሮ እንዲቀጥል ፍላጎት እንዳለው ማሳያ አንድ ምሳሌ ነው። በጣት ለሚቆጠሩ ኋላ ቀር ሰዎች ህልውና ሲባል የሚካሄደው እርምጃ በቆየ ቁጥር የትግራይ ህዝብ እንደ ህዝብ ፍጹም ጥፋት ይደቀንበታል ሲሉ ገልጸዋል። አክለውም ስለዚህ ምርጫችን ሽፍታዎች እንዲጠፉ ማድረግ ወይስ ዜጎችን ለሞትና ስደት የዳረጉ ሽፍቶችን መለየት የሚለው ጉዳይ የሁሉም የክልሉ ነዋሪ ሀሳብ ሊሆን ይገባል ብለዋል። የመኾኒ ከተማ ነዋሪ የሆኑ ሁለት ወጣቶችም ለሪፖርተር በሰጡት መረጃ በጦርነቱ ወቅት የትግራይ ሰራዊት ወይም የቲዲኤፍ ውስጥ ሲያገለግሉ የነበሩና ከፕሪቶሪያ ስምምነት በኋላ በዞኑ ወደ ነበራቸው ኃላፊነት የተመለሱ አንድ ወታደራዊ አዛዥን የታጠቁ ኃይሎች እንወስዳቸዋለን ብለው ከተማ ውስጥ ከገቡ በኋላ ድርጊታቸውን በተቃወሙ ወጣቶች ላይ ተኩስ መክፈታቸው ተገልጿል። በኮሎኔል ማዕረግ የሚገኙት ወታደራዊ አመራሩ አሁን ላይ ከጦርነቱ በፊት በነበሩበት የሚሊሻ መዋቅር ውስጥም እንደሚሰሩ ሪፖርተር መገንዘብ ችሏል።
ራያ አካባቢ ነው። ራያና አዘቦ ከተማ መሆንን የሚባለው ከንግድ ባንክ አካባቢ ማለት ነው። ግጭቱ እንትኑ አላማው ዋናው ለህዝብ ነው። ምንም በግል የሚታይ እንትን አይደለም። ስለ ህዝብ ነው። ያኔ ህጋዊ ያልሆነ ትጥቅ አለ። ምክንያቱ ግን የመፈጠሩ አንድ ነበር፣ አንድ ተጋኝ እዛ ተጋኝ ነው ተሳብና ከፕሪቶሪያ በኋላ ወደ ቤቱ የገባ አንድ ሽማግሌ ነበረ። ለእሱ ለመያዝ ፈልገን ነው እንይዛለን ብሎናል። እንዴት ብላ ትያዝላችሁ እናንተ ሰራዊት ነው ስራችሁ እንደገና አገር መጠበቅ ደንበር መጠበቅ ነው። እዚህ ከተማ ገብታችሁ የምትሰሩት የፖሊስ ስራ ነው እንጂ የእናንተ ስራ አይደለም። ስለዚህ ችግር ካለው ወደ ፖሊስና ወደ ጸጥታ ከተማው አምጡና እንያዛለን፣ ራሳችን መያዝ እንችላለን። ካልሆነ ግን እናንተ ተልእካችሁ ሌላ ነው እንጂ እዛ አይደለም የሚል ነገር ነው የተፈጠረው ግጭቱ ማለት ነው። አዎ ከቲዲኤፍ እና ከከተማው ነዋሪና ወጣቶችና ሀምል መሆን የሚባል ወጣት አለ እዚያ የሰላም ስብስብ ማለት ነው። እና እዛ ነው ያው አንሰጥም፣ አሳልፈን አንሰጥም፣ ማንህ እናንተ በዚህ የተፈጠረ ግጭት ተፈጥሯል። እዛ በተፈጠረ ያው አምስት ልጆች ተጎድተዋል፣ ወጣቶች። እስካሁን የሞተ ሰው የለንም። አንደኛው paralyze ሆነዋል ተብሏል። እኛ TDF የሚባለው የመንግስት ከፕሪቶሪያ ወደዚህ ፈርሰዋል። ይሄ የነ አንዳንድ ጀነራሎች ተልእኮ ይዛችሁ የምትመጡ ወደዚህ አንቀበልም ነው።
ትላንቱ የነበረው በጣም ማለት አስከፊ ነው። በራስ የራስ የምትለው ሰራዊት አንዴ ብቻ አይደለም። እነሱ ያው ብዙ ጊዜ ነው የሞከሩት። ሰላማዊ ሰልፍም ወጥተናል። አንዴ አይደለም ሁለቴ ሶስቴ ማለት ነው። እኛ በዚህ ሰዓት የምንፈልገው ሰላም ነው። ሌላ ምንም አንፈልግም። ትላንቱ ያደረጉት ሰውየው ያው tension ነው የሚባለው፣ አጋጣሚ tension ነው የሚታወቀው። ኮሎኔል ነው ልጁ። ትላንት እንወስዳለን ምናምን አሉት። አይ በሲቪል ነው የመጡት ማለት ያው ሰራዊቱም የራሱ መለያ ዩኒፎርም አለዋ። ቢያንስ በዛ እንኳን ቢሆን ትንሽ ሰራዊት ነው ብሎ የሆነ ሚራ ከነሱ ጋር ለማውራት አንድ advantage የላቸውም። ሲቪል ነው ያደረጉት። በጉልበት ነው፣ ብረት ምናምን ስለነበረው ሰውየው ብረቱን ወሰዱትና መሳሪያውን እዛ አንቆ ያዙት። ማለት አስፋልት ላይ ነው፣ አደባባይ ነው። አጋጣሚ እዛ ነበርን። ለምን እንዲህማ መሆን የለበትም። ወንጀል ካለው የሰራው ነገር ካለ ፖሊስ ነው የሚጠይቀው። ሰራዊት ምን ያደርጋል እዚህ ከተማ እና ቦታችሁ ብትይዙ ምናምን ተባበል። እዛ በቃ ማለት እነሱ ምን የአንድ ጉጅሌ ደጋፊ ስለሆኑ ያው ተኩሱ እንትን ጀመሩት ማለት ነው። በጉልበት ስድስት ሰው ተመትተዋል።
ተኩስ በማንና በማን መሀል ተፈጠረ?
ወጣቱና እነሱ ናቸው። ታጣቂ እኮ እነሱ ናቸው። ታጣቂ እነሱ ናቸው። በቃ ወደ ህዝቡ የተኮሱት ማለት ነው። አሁን አካባቢያችን ብታየው የሆነ ሶሪያ፣ የመን ያለ ነው የሚመስለው። ካለ ብሬን አለ፣ ስናይፐር አለ። ከተማው እንዳለ ነው የሚዞሩት።
በቅርቡ በጊዜያዊ አስተዳደሩ ፕሬዝዳንት የዞኑ መዋቅር በኮሚቴ እንዲቀየር የተደረገውን ውሳኔ በህዝብ ተቃውሞ የታጀበ የነበረ ሲሆን፣ ከኃላፊነት ተነስተው ወደ ክልል ሹመት ይወሰዳሉ ተብለው የነበሩት የደቡባዊ ትግራይ ዞን አስተዳዳሪ አቶ ሀፍቱ ኪሮስ የትላንቱ የመኾኒ ከተማ ክስተት የዞኑን መዋቅር በኃይል ለማፍረስ የሚደረገው ጥረት አካል መሆኑን ገልጸው በህጋዊ መንገድ ብቻ ጥያቄዎች እንዲፈቱ ጊዜያዊ አስተዳደሩ አሳታፊ ሆኖ እንዲጠናከር ከመስራት በተቃራኒው እየተካሄደ ነው ሲሉም ለሪፖርተር ተናግረዋል።
ሀብቱ ኪሮስ ይባላለሁኝ። በደቡብ ዞን አስተዳዳሪ ነኝ። በእኛ በኩል እንደ ዞን አሁን የተመሰረተው የጊዜያዊ አስተዳደር ካቢኔ በጌታቸው የነበረም ቢሆን ሙሉ በሙሉ አሳታፊ ነበረ ብለን አናምንም። በተለይ በአሁኑ ሰዓት ያለው የጊዜያዊ አስተዳደሩ ካቢኔ ከአንድ ቡድን የተቀዳ፣ አሳታፊ ያልሆነ፣ ፈጽሞ አሳታፊ ያልሆነ፣ በባህሪው የጊዜያዊ አስተዳደሩ አካታችና አሳታፊ እንዲሆን ነው expect አድርገን የነበረው። ያ ሳይሆን ቀርቶ ከአንድ ቡድን almost ሙሉ በሙሉ በሚባል መንገድ ከአንድ ቡድን የመጣ፣ በትግራይ ውስጥ የሚሳተፉ የፖለቲካ ድርጅቶችም ያልተሳተፉበት፣ የሚመለከታቸው ምሁራንም ተመራማሪዎችም የተለያዩ የህብረተሰብ ክፍሎችም civic society ከሁሉም አሳታፊ እንዲሆን ታሳቢ ተደርጎ የተመሰረተ ቢሆንም ግን በተጨባጭ ያ ሳይሆን ስለቀረ እንደ ደቡብ ዞን ተከታታይ መግለጫዎችን አውጥተን ነበረ። የትግራይ ጊዜያዊ አስተዳደር ካቢኔ አካታች እንዲሆን፣ የትግራይ ጊዜያዊ አስተዳደር እንደ platform ም ቢሆን ተመርጦ የተቀመጠ መንግስት ሳይሆን በስምምነት የተቀመጠ መንግስት ስለሆነ ትግራይን ለማሻገር ነበር ጥያቄ ስናቀርብ የነበረው። በእኛ በኩል ከእኛ ብቻ ይሁን አይደለም፣ ከሁሉም ትግራይን ይመለከተኛል የሚል የሚመለከተው ስለ ትግራይ የሚመለከተው ትግራዋይ ሁሉም የፈለገ አስተሳሰብ ቢኖረውም ለእንደዚህ አይነት transition የሚያገለግል መንግስት ስለሆነ ይሄ መሆን አለበት ብለን አስቀምጠናል። አብዛኛዎቹ የካቢኔው አባላት ግን እንደሚታወቀው ጉባኤ አካሂጃለሁ ካለው የምርጫ ቦርድ ካልተቀበለው ህወሀት ነኝ ብሎ ራሱን ሰይሞ ከሚንቀሳቀሰው ቡድን ስለሆነ ይሄ ደግሞ ትግራይን ሊወክል አይችልም ብለን አቋማችንን ገልጸን ነበር። ፕሬዚዳንቱም ይሄንን አቋማችንን ሰምተው በተከታታይ ወደ ዞናችን መጥተው መግባባት ላይ ማለት ውይይት አድርገናል። በውይይታችን መሀል አንዳንዶቹ ላይ መግባባት ደርሰን ነበረ። ወደ ተግባር ግን ሊቀየሩ እስካሁን አልቻሉም። ይህ እንዳለ ሆኖ ግን የትግራይ ደቡባዊ ዞን የጊዜያዊ አስተዳደሩን ይደግፋል። አሁንም ካማም ቢሆን ትግራይ ስርዓት እንዲኖራት ይፈልጋል። ማዕከላዊ የሆነ ኃይል ያስፈልገናል ይላል የትግራይ ደቡባዊ ዞን። ምክንያቱም ማዕከላዊ ማለት ሁሉም ሀሳቦች ሊያስተናግድ የሚችል፣ ለሁሉም ሀሳቦች ሊጠብቅ የሚችል አንድ ኃይል፣ የጋራ ኃይል ያስፈልገናል ማለታችን ነው። ይሄ ኃይል ደግሞ አሁን በተጨባጭ የጊዜያዊ አስተዳደሩ ነው መሆን ያለበት ብለን እናምናለን። ስለዚህ ከመጀመሪያውም ቢሆን ጊዜያዊ አስተዳደሩ ተቋማዊ ጥንካሬን እንዲያመጣ፣ ብቃት እንዲኖረው፣ ተልእኮውን ለመፈጸም የሚያስችል አቅም እንዲያገኝ ብዙ ጥረት አድርገናል። እናንተም ተከታትላችሁት ይሆናል ብዬ አስባለሁኝ። ክቡር ፕሬዚዳንቱ የዞኑን አስተዳደር እንዳለ አፍርሰውታል። ተክተውታል አይደለም፣ አልተኩም። አንዳንድ ብዙዎች ምንድን ነው የሚያስቡት? በሌላ እንደተኩ እንዳስተካከሉ ነው የሚያስቡት። አላስተካከሉም። Rather አፈረሱት። ፕሬዚዳንቱ ሲያፈርሱ በኮሚቴ ነው ያቋቋሙት። በትግራይ ሁለት ኮሪደር ዞኖች አሉ። አንደኛው ምዕራብ ነው፣ ሁለተኛው የደቡብ ዞን ነው። ሁለቱም የልማት ኮሪደር ተብለው የሚታወቁ ዞኖች ናቸው። በተለይም በእርሻ ስራ ላይ ከፍተኛ የምርት ትርፍ ምርት የሚያመርቱ አካባቢዎች ናቸው ተብሎ ስለሚታሰብ በእነዚህ መካከል አደረጃጀታቸውም ኮሪደር ነው። ይህንን ኮሪደር በኮሚቴ እንዲመራ ነው ክቡር ፕሬዚዳንቱ የወሰኑት፣ እንዲፈርስ ነው የወሰኑት። ማለት የልማት ስራዎች በተሻለ ሁኔታ ይፈጽማል የተባለን ኮሚቴ፣ ሰላም በተሻለ ሁኔታ ለማረጋገጥ የተሻለ ጥረት ያደርጋል የተባለውን ኮሚቴ፣ በአንድነት በትግራይ አንድነትም ላይ በተለይም እንደምታውቀው በእኛ አካባቢ ወደ ትግራይ የመግቢያም አካባቢ ስለሆነ ውጊያዎች የተካሄዱበት አካባቢ እንደሆነ ታውቃለህ፣ ደቡብ ዞን። ይሄንን በሙሉ ተሸክሞ የሚንቀሳቀሰውን የትግራይ ደቡባዊ ዞንን አስተዳደር ማፍረስ ነው የመረጡት ማለት ነው። ያ ሆኖ እያለ ከዛ በኋላ ይሄንን ህዝቡ ተቃወመ። አስተዳደሩ ብቻ አይደለም የተቃወመው። በጣም ከፍተኛ በሚባል መንገድ 14ቱ ወረዳዎች አሉ። 14ቱም ወረዳዎች ማዕበል ፈጠረ። ተገቢ አይደለም የሚል ቅሬታን ካቀረበ በኋላ እንደገና ፕሬዚዳንቱ ቅሬታ ማቅረብ ብቻ አይደለም፣ ከ14ቱም ወረዳዎች ዱበርቲ የሚባሉ አሉ፣ የሃይማኖት መሪዎች የሚባሉ አሉ፣ ወጣቶች፣ ሴቶች በሙሉ ተሰባስበው ክቡር ፕሬዚዳንቱ ጋር መቀሌ ድረስ ሄደው ውይይት አድርገው ነበር። ውይይት ካደረጉ በኋላ ወደዚህ መጥተው እነ ህዝቡን እንደሚያገኙ ቃል ገብተው በዛም መሰረት ማይጨው መጥተው ይሄንኑ አድርገዋል። እንደገና በተመሳሳይ መቀሌ እንደገና ለሶስተኛ ጊዜ መቀሌ ሄደው አግኝተዋቸው ነበር። መልካም ነገር ነግረዋቸው ነበር። ቁጭ ብለን እንፈታለን የሚል፣ የህዝብ ድምፅ እንሰማለን የሚል እንደነበረ ነው ወላ ትላልቆቹ ወኪሎች የራያ ወኪሎች የነገሩ ማለት ነው። ያ ሳይሆን ቀርቶ ግን አሁን ፕሬዚዳንቱ ይሄንን እንደማይቀይሩ ውሳኔያቸውን እንደገና ተመልሰው በአሁኑ ሰዓት ይሄንን እንደማይቀሩ እየገለጹ ባሉበት ሰዓት ጠበንጃ ያዡ በኃይል የአካባቢውን አስተዳደር ለማፍረስ በዚህ ሰዓት እንቅስቃሴ እያደረገ ነው ያለው ማለት ነው። ይሄንን እንቅስቃሴ ሲያደርግ አንደኛ በዚህ አካባቢ ያሉ አመራሮቹን፣ ምናልባት የጸጥታ ኃይል መሪዎችን፣ ቁልፍ ቁልፍ የሚባሉ የራያ አካባቢ ሰዎችን በመያዝ ከዛ በኋላ በኃይል ነገሮችን ለማስተካከል ፈልገው ትናንት አንድ የሚሊሻ አመራር የሰራዊት አባል ነበረ፣ የTDF ሰራዊት አባል እንደነበረ ይታወቃል። በእርግጥ ግን ያንን እዛ ላይ እንደማይሳተፍ ትግል ነው። ይሄ ትግል በፍላጎት ነው የምትታገለው፣ ተከፍሎ አይደለም የምትታገለው። ስለዚህ አብቅቶ ከህዝቤ ጋር ሁኜ መታገል ይሻለኛል ብሎ ወደ መሆኒ የመጣ አንድ አመራር አለ፣ የሚሊሻ አመራር። ያንን ለመያዝ በተደረገ ጥረት ከህዝቡ ጋር ግጭት ተፈጠረ እና በዚህም ምክንያት ህዝቡ ወጣ፣ ተቃውሞውን አሰማ። ይሄንን በኃይል ለመያዝ ነበር የተፈለገው። በኃይል ለመያዝ የተፈለገው ህግ ለማስከበር አይደለም። ህግ ማስከበር ቢሆን በስርዓት ፖሊስ አለ፣ የህግ አካላት አሉ። በህግ አካላት የህግ ስርዓቱ በሚፈቅደው መንገድ ነው መያዝ ያለበት፣ በህግ መጠየቅ ያለበት ምንም ጥፋት ቢኖረው የሆነ ዜጋ ማለት ነው። ከዛ በዘለለ መንገድ በወታደር ነበር፣ በሰራዊት ነው ሊያዝ የተፈለገው። ያ ህዝቡ አልፈቀደም፣ ወጣቱ አልፈቀደም። በዚህ ምክንያት ግጭት ተነስ ስድስት ሰዎች ያህል በጥይት ተመትተዋል። ከስድስቱ ሰዎች ሁለቱ ከባድ ስለሆነ አንዱ በአንገቱ ጥይት ገብቶ በጀርባው ወጥቷል። አንደኛውም በተመሳሳይ በደረቱ አካባቢ ስለተመታ refer ወደ መቀሌ ሄደዋል። እንደዚህ አይነት ሁኔታ ነው ተከስቶ ያለው ማለት። ይሄ ሁኔታ ቀላል የጸጥታ ችግር ብቻ አይደለም። ከመጀመሪያም ነግሬሃለሁ፣ ሁለት መሰረታዊ የሚባሉ ጥያቄዎች አሉት። አንደኛው ራሱን በራሱ ለማስተዳደር ወይ local administration የአካባቢ አስተዳደር እንዲኖረው ይፈልጋል። ሁለት ይሄ ደግሞ የፈጣን ልማትን ለማረጋገጥ የአካባቢን resource በበለጠ እንድጠቀም እናንተም ታውቁታላችሁ ብዬ አስባለሁ። ስደት ሀገራችን ውስጥ በጣም ከባድ ነው። ሀገራችን ውስጥ በስደት ከሚታወቁ አካባቢዎች አንዱ የኛ አካባቢ ነው። ጸጋ ያለበት አካባቢ፣ ጸጋውን ወይ ሀብቱን በአግባቡ መጠቀም አቅቶት በስደት ባህር ውስጥ የሚገባ ህዝብ ይሄ ህዝብ ነው። ስለዚህ ይሄ መቀየር መቻል አለበት። ይሄ የሚቀየረው ደግሞ እኔ ራሴ የምላቸው አመራሮችን በመምረጥ ይሄንን መተግበር አለብን። ይሄንን በተገበርኩ ጊዜ ያለኝን ሀብት በበለጠ ተጠቅሜ ከስደት መዳን ብቻ ሳይሆን ለክልሉም ለሀገርም ጠቃሚ የሆነ አካባቢ መፍጠር ይቻላል ተብሎ እንቅስቃሴ ጀምሯል። ይሄ ጥያቄ ነው። አሁን ወጣቱ ከምትጠብቀውም በላይ ተነሳስቶ ተደራጅቶ ይህን ጥያቄ ለመመለስ ጥያቄውን በግልጽ እያቀረበ ያለው ማለት ነው። አንደኛው ይሄ ኃይል በጣም ከባድ ኃይል ሆኗል። አሁን ተገቢም ነው። ችግሮችን በአመፅ ለመፍታት የጣረ ኃይልም አይደለም። ችግሮችን በሰላማዊ መንገድ በጥያቄ ለመፍታት ነው የጣረው። ይሄ ሳይሆን ሲቀር ግን ወደ አመፅ መቀየሩ አይቀርም። ተጽዕኖ እስካለ ጸረ ተጽዕኖ የትግል እንቅስቃሴ ስለማይቀር ማለት ነው። ስለዚህ አንደኛ የተሳተፈው ይሄ ነው። ሁለተኛ እንደጠቀስከው አንተ በጸጥታ ኃይሎች ማለት ፖሊስ፣ ሚሊሻ አለ እዛ አካባቢ። በዛም ነገሩን ለመቆጣጠር ጥረት ተደርጎ ነው ቁጥጥርም ላይ የዋለው። ተኩስ ነበረ ወይ የሚለው በጣም በተለያዩ አካባቢዎች ጥይቶች ተተኩሰዋል። በዚህ ምክንያት ነው ህዝቡ ተገልብጦ ወደ አስፋልት ወጥቶ ጥያቄውን ማቅረብ የቻለውና የጸጥታ ኃይሉ ለመቆጣጠር ሞክረዋል። ከምንም በላይ ግን ህዝቡና የተደራጀ ህዝብ ነው። እንደምታውቀው የትግራይ ህዝብ እንደ ዞንም የተደራጀ ነው። በተለይም አሁን ደግሞ አሁን ካለው ሁኔታ ጋር በማስተሳሰር የተደራጁ የወጣት አደረጃጀቶች አሉን። ራሱ የጸጥታ ኃይሉም ይህንን ነገር ለማስተካከል ሞክራል። ሴቶቹም፣ የሃይማኖት መሪዎችም፣ አባቶችም በራያ ዱበርቲ የሚባል አለ በእኛ አካባቢ። ዱበርቲዎቹ ትላልቅ ሰዎች ማለት ነው፣ ትላልቅ እናቶች ማለት ነው። እነዚህም ወጥተው ነው ነገሩን ለማስተካከል የተሞከረው።
ውድ የኢትዮጵያ ሪፖርተር ዩቱብ ቻናል ተከታታዮች፣ ለሰዓቱ ያዘጋጀነው ወቅታዊ ዘገባ ያደመጣችሁትን ይመስል ነበረ። ወቅታዊና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቱብ ቻናል ቤተሰብ በመሆን like፣ subscribe እና share እንድታደርጉ እናስታውሳለን። ኢልያስ ክፍሌ ነበርኩ። መልካም ጊዜ።